ተዘጋጅታችሁ ኑሩ። በቸርነት የጠበከን መተላለፋችንን ያልተመለከትክብን በተቀደሰው መቅደስ ዘላለማዊ ስምህን ጠርተን እንድናመሰግን የረዳህን ሕይወት የሚሰጠን ቅዱስ ቃልህን እንድንሰማም የፈቀድክልን አባታችንና አምላካችን እግዚአብሔር ሆይ በቸርነት ብዛት ለዚህ ሰዓትና ለዚህ ዕለት ስላደረስከን እናመሰግንሃለን። እግዚአብሔር የሚወዳችሁ የእናታችን የእመቤታችን የድንግል ማርያም ልጆች፣ አባቶቼ ካህናት በየደረጃችሁ፣ መምህራነ ወንጌል፣ የእግዚአብሔርን ማዳን በዜማ የምትመሰክሩ ዘማሪያን፣ የቤተ ክርስቲያናችን ከዋክብት የሆናችሁ ማኅበረ ምዕመናን ወምዕመናት እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ ብዛት የጠበቀን በቅዱስ መቅደሱ ያሰባሰበን እንድንጸና ከድካማችንም እንድንበረታ ሕይወት የሚሰጠን ቃሉን እንድንሰማ የፈቀደልን የአባቶቻችን አምላክ ልዑል እግዚአብሔር ስሙ እስከ ዘለዓለም ድረስ የተመሰገነ ይሁን። እግዚአብሔር አምላካችን የእናታችን የእመቤታችን የድንግል ማርያምን ቃል ኪዳኗን ምልጃዋን ከሁላችን አያርቅብን። ቸሩ አምላክ እግዚአብሔር እንኳን ለዚህ ዕለት ለእኩለ ጾም በሰላምና በጤና አደረሳችሁ አደረሰን። እንደ አምላካችን እንደ እግዚአብሔር ቅዱስ ፍቃድ እግዚአብሔር አባታችን በዚህ ማመሻሻ ውስጥ የሚያስተምረን ተዘጋጅታችሁ ኑሩ በሚል ይሆናል። ኃይለ ቃሉን የምናገኘው የማቴዎስ ወንጌል ምዕራፍ 24 ቁጥር 44 ላይ ነው። ዛሬ በቤተ ክርስቲያናችን የሚነበበው ቅዱስ ወንጌል፣ የሚዘመረው ዝማሬ፣ ከሊቃውንቱ የሚሰጠው ምስጢር አዘል ቃለ እግዚአብሔር ሁሉም የሚያወሳው ስለ ነገረ ምጽአቱ ነው። ቀኑ ጠዋት እንደተማራችሁት ደብረ ዘይት ይባላል። እኛም አባቶቻችን ነገርን ከስሩ እንደሚሉት ለትምህርታችን መንደርደሪያ የሆነን ዘንድ ኃይለ ቃሉን መነሻ ከመመልከታችን በፊት ከቁጥር 1 ጀምሮ ያለውን ታሪክ አለፍ አለፍ እያልን የዕለቱን ባህልና የዕለቱን ታሪክ እንደ አምላካችን እንደ እግዚአብሔር ቅዱስ ፍቃድ እንነጋገራለን። ታሪኩ እንዲህ ሲል ይጀምራል። ኢየሱስም ከመቅደስ ወጥቶ ሄደ። ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ። እርሱ ግን መልሶ ይህ ሁሉ ታያላችሁ፣ እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው ሲል ታሪኩ ይጀምራል። ደብረ ዘይት የወይራ ዘይት የወይራ ዛፍ የሚገኝበት ትልቅ ተራራ ነው። ደብር ማለት ትልቅ ነው። ደብረ ዘይት የሚለውን ስያሜ ያገኘው በተራራው ላይ ከሚበቅለው የወይራ ዛፍ የተነሳ ነው። ይህ ተራራ በመጽሐፍ ቅዱስ ካርታ ከኢየሩሳሌም በስተምስራቅ በኩል የሚገኝ ስፍራ ነው። ቤተ ክርስቲያን ይህን ቀን ዛሬ ደብረ ዘይት ብላ የምትጠራው ጌታችን መድኃኒታችን ኢየሱስ ክርስቶስ ነገረ ምጽአቱን ለደቀ መዛሙርቱ ስላስተማራቸው በዚህ ዕለት ታዲያ ይህን ነው የማቴዎስ ወንጌል ምዕራፍ 24 ቁጥር 1 ጀምሮ የተነገረውን የጌታችን የኢየሱስ ክርስቶስን ቅዱስ ወንጌል ልጆቿን ሰብስባ ታስተምራለች። ልጆቿን ሰብስባ ትመክራለች። ይህንኑ ነው ከመቅደስ ጌታ ሲወጣ ደቀ መዛሙርቱ ቀርበው የቤተ መቅደሱን አሰራር ቤተ መቅደሱ ላይ ድንጋይ በድንጋይ ላይ ተጭኖ አይተው ሊነግሩት ሲመጡ ገና ሳይነግሩት ለምን ጉዳይ እንደመጡ አውቆ ጌታችን እንዲህ አላቸው፣ ይህ ምን ያስገርማል? ምን ያስደንቃል? አትደነቁ፣ ድንጋይ በድንጋይ ላይ ሳይፈርስ አይቀርም አላቸው። ምን ማለቱ ነው ቢባል ይህ ለሰው አእምሮ የሚያስገርም ስላልሆነ ነው። እንኳን ሰው የሰራው ድንጋይ በድንጋይ ላይ ሰው የረበረበው ቀርቶ እግዚአብሔር የሰራውን መቅደስ ይፈርሳልና አትገረሙ፣ አትደነቁ፣ ድንጋይ በድንጋይ ላይ ሳይፈርስ አይቀርም፣ ይህ ይሆናል። ከዚህ በላይ ሰው ከሰራው በላይ እግዚአብሔር የሰራው የሰው ሕንፃ ሰው የተባለው ሕንፃ እንኳን ይፈርሳል ብሎ ጌታችን በጉዳዩ ለተገረሙትና ለተደነቁት ደቀ መዛሙርቱ ይህን ብሏቸዋል። ለጊዜው ይህን ቢላቸው እነሱ በሰዓቱ ሊያሳዩት የመጡትን ቤተ መቅደሱን ግን ሳይፈርስ አይቀርም ያላቸው በ70 ዓመተ ምህረት ጥጦስ መጥቶ ያን ቤተ መቅደስ አፍርሶታል። ከዚህ በኋላ ነው ወደ ጌታ ደቀ መዛሙርቱ ቀርበው ጌታችንን ጥያቄ ጠየቁት። ጥያቄ ከሐዋርያት መካከል ቀርበው የጠየቁት አራት ሐዋርያት ናቸው። ቅዱስ ጴጥሮስ፣ ቅዱስ ዮሐንስ፣ ቅዱስ ያዕቆብና ቅዱስ እንድርያስ ናቸው። መቼ ነው የዓለም መጨረሻ? ምልክቱስ ምንድን ነው? ንገረን። ይህ ዓለም የሚያበቃው የዚህ ዓለም ፍጻሜ የሚሆነው መቼ እንደሆነ ምልክቱስ ምን እንደሆነ ንገረን አሉት። ጌታችንም እንዲህ አላቸው፣ እኔ ክርስቶስ ነኝ እያሉ ይመጣሉና ብዙዎችን ያስታሉና ተጠንቀቁ። እኔ ክርስቶስ ነኝ ብለው በስሜ ይመጣሉ፣ በእኔ ስም ይነግዳሉ፣ በእኔ ስም ያታልላሉ። ኢየሱስ ጌታ ነው ብለው ይመጡባችኋል። መዳን በኢየሱስ ነው ብለው ይመጡባችኋል። ኢየሱስን ተቀበሉ ብለው ይመጡባችኋል።
እንዲህ በስሜ የሚመጡት እነዚህ ደግሞ ሐሰተኛዎች በስሜ የሚመጡ ናቸውና ተጠንቀቁ አላቸው። ወገኖች፣ የዓለም ፍጻሜ የመጨረሻው ዘመን የማብቂያውን ነገር ምልክቱን ሲጠይቁት ጌታን የመጀመሪያው ምልክት ሐሰተኛ ነቢያቶች ናቸው። ብዙ ሐሰተኛ ነቢያት እኛ ባለንበት በዚህ ዘመን ላይ እንደ አሸን ፈልተዋል። ለስም የሚያታክቱ ብዙ ሐሰተኛ ነቢያቶች ሀገራችን ላይ በዝተዋል። ደግሞም የተነሱት ሐሰተኛ ነቢያቶች ሁሉ በክርስቶስ የተመሰረተችውን በክርስቶስ ያመነችውን ያመነውን ሕዝብ ቤተ ክርስቲያንንና ልጆቿን ነው የሚያሳድዱት። ሐሰተኛ ነቢያት የመነሻቸው ርዕስ ሁሉ የተቃውሟቸው ድምፅ ሁሉ ይህችን ቤተ ክርስቲያን ነው። ለምን ይመስላችኋል? ሂዱና ያልተጠመቁትን አጥምቁ፣ በስም ያላመኑትን አሳምኑ ነው ያለው ወንጌል። ለምን ይመስላችኋል ያመነውን ሐሰተኛ ነቢያቶች በስሙ የሚያታልሉት፣ በስሙ የሚያባብሉት፣ በስሙ የሚያስክዱት? ይሄ የሆነው ይህም የሚሆነው ቃሉ ይፈጸም ዘንድ ነው። እናንተ የበረት ቤተ ክርስቲያን ልጆች፣ የሐሰተኛ ነቢያት መብዛት ክርስትናችንን ያነቃል እንጂ አያስጨንቅም። በሃይማኖት ያጸናል እንጂ አያጠራጥር። ሰማይና ምድር ያልፋል ቃሌ ግን አያልፍም ያለ ጌታ እንደ ቃሉ የዓለም መጨረሻ ምልክት ሐሰተኛ ነቢያት ናቸው። ከእነዚህ ሐሰተኛ ነቢያት መጠበቅ ያስፈልጋል። ያለነው የፍጻሜ ዘመን ዋዜማው ላይ ነው። ሐሰተኛ ነቢያት ስናይ ዘመን መቅረቡን አውቀን ንስሐ እንድንገባ ተዘጋጅተን እንድንኖር ቃሉ ይነግረናልና ነው። ሐዋርያው ቅዱስ ጳውሎስ የቀድሞውን የሰው ልጅ ውድቀት ምክንያት የሆነውን አውሬ አምጥቶ በአዲስ ኪዳንም እንዴት አድርገው ከቤተ ክርስቲያን ከዳንበት ሃይማኖት እንደሚያስወጡ የሐሰተኛ ነቢያቶቹን በስሜ ይመጣሉ ብሎ ጌታ የነገረላቸውን የትንቢት አረሞች ሲገልጣቸው እንዲህ ይላል። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ ስትመለከቱ እንዲህ ይላል። እባብ በተንኮሉ ሔዋንን እንዳሳታት እናንተም ካላችሁ ጽናት፣ ካላችሁ እምነት፣ ካላችሁ እውነት እንዳያስታችሁ ስል እሰጋለሁ። ጽናታችሁ እንዳይበላሽ፣ እምነታችሁ እንዳይጎል በተንኮሉ እግዚአብሔር ያላስተማረውን እግዚአብሔር ያልተናገረውን አዲስ ትምህርት አዲስ ስብከት ሰብኮ እንዳሳተ እናንተንም እንዳያስታችሁ እፈራለሁ አለ ሐዋርያው። እባብ ለሔዋን የመከራት አዲስ ትምህርት ነው። ለሔዋን የሰበካት አዲስ ስብከት ነው። እግዚአብሔር አትብዪ ነው ያላት። እባብ ደግሞ ብዪ የሚለውን እንደ እግዚአብሔር ትሆኛለሽ የሚል አዲስ ስብከት ሰበካት። በአዲስ ኪዳንስ በእባብ መንፈስ የሚጓዝ በአውሬው መንፈስ የሚጓዝ የሐሰተኛው መንፈስ ሐሳብስ እንዴት ነው? ይቀጥላል ሐዋርያው። እባብ በተንኮሉ ሔዋንን እንዳሳታት አለ። እናንተም ከጽናታችሁ እንዳትወድቁ እንዳያስታችሁ ሰጋለሁ አለና በአዲስ ኪዳን ደግሞ አዲስ ስብከት አለ። ያመኑትን ወደ ክደት የሚወስድ፣ ያላወቁትን ወደ ስህተት የሚጥል፣ እውነተኛ መስሎ እውነተኛውን ጌታ የሚሰብክ መስሎ ከእውነት የሚያወጣ ያልተሰበከውን ኢየሱስ የሚሰብክ ስላለ እንድንጠነቀቅ እንዲህ አለ። እኛ ያልሰበክነውን አዲስ ኢየሱስ፣ ሌላ ኢየሱስ ቢሰብኳችሁ ቢያስተምሯችሁ እንዲህ ካሉ ሰዎች ዘንድ ፈቀቅ በሏል። ሐዋርያት ከሰበኩት፣ ነቢያት በትንቢት ከተናገሩለት፣ ከድንግል ማርያም ሰው ሆኖ ከመጣው፣ ዓለምን አድኖ ለፍርድ ከሚጠበቀው ፈራጅ ከሆነው ከተሰበከው ውጭ የሚሰብካችሁ የተረገመ ይሁን ይላል መጽሐፍ። ለተንኮሉ የሰበከውን ለሔዋን ስብከት በመናፍቃኑ ላይ በሐሰተኛ ነቢያት ላይ አድሮ ዛሬም እሷን ከገነት እንዳስወጣ፣ እሷን ከእምነት አደባባይ እንዳስወጣ እኛንም ከእውነት መንደር ከተዋሕዶ ሃይማኖታችን ለማውጣት አዲስ ስብከት ጀምሯል። በስሜ ይመጣሉ አለ። እንዳያስቷችሁ ተጠንቀቁ አለ። በእናቴ ስም ይመጣሉ፣ በመላእክት ስም ይመጣሉ፣ በቅዱሳን ወዳጆቼ ስም ይመጣሉ አይደለም ያለ፣ በስሜ ነው። በስሙ ያልተነሳ የለም። ለገዛ ሆዳቸው እንጂ ለጌታ ለኢየሱስ ክርስቶስ አይገዙምና። ሮሜ 16 ቁጥር 18 ላይ የተጻፈ ኃይለ ቃል። ዛሬ ሐሰተኛ ነቢያት የበዛበት ዘመን ነውና የቤተ ክርስቲያን ልጆች ኦርቶዶክስ ኢየሱስን አትሰብክም በሚል የፍልስፍናና የልብ ሐሳብ በሚናገሩ የመናፍቃን ቋንቋ ከእግዚአብሔር እውነት ከመዳን መንገዳችሁ እንዳትወጡ። ቤተ ክርስቲያን ስለ እሱ ያልሰበከችበት ቀን፣ ዓመት፣ ዘመን የለም። ኢየሱስ ጌታ ነው ያላለችበት ቀን የለም። ድህነት በኢየሱስ ነው ብላ መስዋዕት ሰውታ የክርስቶስ ክቡር ሥጋ ቅዱስ ደምን መድኃኒተ ነፍስ ወሥጋ የሆነውን ያልሰጠችበት ቀን የለም። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ያለውን የጌታን ቃል ያልፈጸመችበት ቀን የለም። እንዳይመስላችሁ፣ እንዳትታለሉ፣ እንዳያስቷችሁ ተጠንቀቁ አለ። ቀጠለና እንዲህ አላቸው፣ እንዳያስቷችሁ ተጠንቀቁ። ብዙዎችን የክርስቶስ ነኝ እያሉ በስሜ ይመጣሉ፣ ብዙዎችን ያስታሉ አለ። ብዙዎች ስተዋል። ያልተረዱት እውነት አለ። እኛ በተረዳነው እውነት ላይ መጽናት፣ ጦርንም የጦርንም ወሬ ትሰሙ ዘንድ ግድ አላችኋል። ጦርን የጦርን ወሬ ሁለት መልእክት አለ። ጦርን ጦርነትን፣ የጦርን ወሬ ደግሞ ጦርነት የሚካሄድበትን መንገድና አካባቢ ወይም አገርና አህጉር በዜና መስማት ማለት። ወገኖች ለመዘጋጀት ነው የተነገረው ይህ ቃል። ተዘጋጅታችሁ ኑሩ የሚለውን ቃል ለማክበር ሰው ከሚሰበከው በላይ በዓይኑ የሚያየው እውነትን አውቆ ዘመን ማለቁን፣ ጊዜ መድቀቁን፣ ያለንበት ምራጭ የምራጭ ሰዓት እንደሆነ አውቀን እንድንዘጋጅ ነው ቃሉ የሚነግረን። ጦርነት አለ። እንኳን የኃያላን ሀገሮችን ቀርቶ ሀገራችን ጦርነት አለ። እንደ ውሻ ተነካክሰን ተበላልተን ልንተላለቅ ነው። የጦርነት ወሬ እየሰማን ነው። በውጭ ሀገር ያለው የጦርነት ወሬ እንሰማለን። ጦርነቱ አለ። የጦርነት ወሬውም እንደዚሁ እየሰማን ነው። ጦርነትና የጦርነት ወሬ ትሰሙ ዘንድ ግድ አላችኋል። ግድ ነዋል። ጦርነቱን እያየን አልነቃንም፣ ንስሐ አልገባንም። የጦርነት ወሬ እየሰማን ንስሐ ገብተን አልተዘጋጀንም። የእግዚአብሔር ቃል ይህን ስትሰሙ ይህን ስታዩ ተዘጋጁ ነው። ጦርነት የጦርነት ወሬም ትሰሙ ዘንድ አላችሁ፣ ይህ ሊሆን ግድ ነውና ተጠበቁ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስት በመንግስት ላይ ይነሳል። ይሄም ሆኗል። ሩቅ ሳንሄድ ሀገራችን ያለው ይሄ ነው። አንዱ ብሔር በአንዱ ብሔር ላይ ነው። አንዱ አንዱን መግፋት ነው። እንኳን ቆመን ሬሳው እንኳን ብሔር የተሰጠበት ዘመን ላይ ነው ያለው። እንኳን ሰው ቀርቶ የሀገራችን ባንኮች እንኳን የብሔር ስም ሆኗል። ምን ያህል እየደቀቅን ምን ያህል የጠላት ሐሳብ እንክርዳድ ቅድስት አገር ኢትዮጵያ ላይ እየዘራ እንደሆነ ጠላት እንኳን ያስተዋለ የለም። ሕዝብ በሕዝብ ላይ፣ አማራው በኦሮሞ፣ ኦሮሞ በአማራ፣ ትግሬ በአማራ፣ አማራ በትግሬ፣ ይሄ የምንሰማው እኮ ነው ሕዝብ በሕዝብ ላይ የሚለው። መንግስት በመንግስት ላይ፣ ራሻ በዩክሬን ላይ የተነሳችው፣ ከዚህ በፊትም የነበሩ ታላላቅ እልቂቶች በዓለም ላይ በሀገር ላይ ኢትዮጵያ ኤርትራ፣ ኢትዮጵያ ሱዳን፣ ሀገር በሀገር ላይ፣ መንግስት በመንግስት ላይ። ይህን ስታዩ ተዘጋጅታችሁ ኑሩ፣ ተዘጋጁ አለ ጌታችን። ይህንን እያለ ጌታ እንደነገርኳችሁ አለፍ አለፍ እያልን ነው የምናየው። ወደ ርዕሴ መምጣት ስላለብኝ ይህንን ተናግሮ ጌታችን ምን አለ? እስከ መጨረሻ የሚጸና ይድናል። እስከ መጨረሻ የሚጸና፣ በመከራ የሚጸና፣ በፈተና የሚጸና፣ ከመከራዬ በላይ የማመልከው አምላክ ታላቅ ነው፣ ከችግሬ በላይ ችግሬን የሚያንከባልል አምላክ ታላቅ ነው ብሎ በሃይማኖት ጸንቶ መከራው ሳያሰቅቀው ፈተናው ሳያንገሸግሸው ከፈተናው በኋላ ያለውን ዘላለማዊ ክብርን እያሰበ በመከራ ውስጥ የሚጸና እሱ ይድናል አለ። እኔንም እናንተንም መድኃኔዓለም በመከራ ውስጥ ያጽናል። በመከራ የሚጸና እሱ ይድናል። ይህ የመንግስት ወንጌልም በአራቱም ማዕዘን በአሕዛብ ጆሮ፣ ባላመኑ ባልተጠመቁ በእነሱ ጆሮ ሳይቀር ለፍርድ በአራቱም ማዕዘን ይህ የመንግስት ወንጌል ይሰበካል። ይሄ የመንግስት ወንጌል ይሰበካል፣ ይነገራል። ያን ጊዜ በነቢዩ ዳንኤል እንደተነገረው አንባቢው ያስተውል፣ በተቀደሰው ስፍራ እርኩሰትን ባየ ጊዜ አለ። በተቀደሰው ስፍራ ሲል ምን ማለቱ ነው? የተቀደሰው ስፍራ የእግዚአብሔር መቅደስ፣ እግዚአብሔር በረድኤት የሚገለጥበት ስፍራ የተቀደሰ ነው። ነቢዩ ዳዊት በተቀደሰው ስፍራ በእግዚአብሔር መቅደስ ለእግዚአብሔር ስገዱ እንዳለ መቅደስ ድንቅ ነው ብሎ እንደመሰከረው ራሱ እግዚአብሔርም ዓይኔም ጆሮዬም በዚህ ነው፣ ይህ ለዘላለም ማደሪያዬ ነው እንዳለ እግዚአብሔር በባህሪው ቅዱስ ነው፣ ማደሪያውም ቅዱስ ነው። በተቀደሰው በእግዚአብሔር መቅደስ በተቀደሰው በመንፈሳዊው ስፍራ እርኩሰት ስታዩ አንባቢው ያስተውል አለ። ይህ ማለት በቤተ መቅደስ በቤተ ክርስቲያን የማይገባውን ነገር ስታዩ፣ ኃጢአት ስታዩ፣ ዘመን ማለቁን ጊዜው ማብቃቱን አውቃችሁ ተዘጋጅታችሁ ኑሩ ሲለን ነው ጌታችን። የተቀደሰው ስፍራ ላይ እርኩሰት ብሎ የጠራው እርኩሰት የተባለ ዘረኝነት ነው። ዘረኝነት እርኩሰት ነው። በአንድ መቅደስ ከአንድ ማየ ዮርዳኖስ ከአንድ አብራከ መንፈስ ቅዱስ ተወልደን በብሔርና በቋንቋ በጎጥ ተከፋፍለን በቤተ መቅደስ የምናገለግል ከሆነ አንባቢ አስተውል የተባለ ዘረኝነት እርኩሰት ነው። አንተ የአዳም ዘር ነህ፣ አንቺ የሔዋን ዘር ነሽ። በአዲስ ኪዳን ከማይጠፋ ዘር ከኢየሱስ ክርስቶስ ተወልደን ዘር ለእህል እንጂ ለሰው አይሰራም። ዘረኝነት ሃይማኖታችንን ጎድቷል። አገልጋዮች ከዘረኝነት መንፈስ መውጣት ያስፈልጋል። መጽሐፍ ታቦርና አርሙኔም በአንተ ስም ደስ ይላቸዋል ይላል። ተራራ በእግዚአብሔር ስም ደስ ይለዋል። የኤሽታኦል ሸለቆች በእግዚአብሔር ስም ደስ ይላቸዋል። የአርሙኔም ጠል የሚፈስበት ስፍራ ደስ ይለዋል። ያ ተራራው ደስ ይለዋል፣ ድንበሩ ደስ ይለዋል፣ ሸለቆው ደስ ይለዋል ይላል መጽሐፍ። እኛ ደግሞ በተራራና በድንበር ተገድበን ተነካክሰን እንደ ውሻ ወይ መንፈሳዊ አልሆንን አለየልን፣ ወይ ስጋዊ ሆነን ተጠቅልለን አልወጣን። በተቀደሰው ስፍራ ይሄ ርኩሰት በዝቷል። እግዚአብሔር ያጽዳል። በተቀደሰው ስፍራ እርኩሰት ባያችሁ ጊዜ ያለው እርኩሰት የተባለው ሙስና ነው፣ ሌብነትን፣ ያልተፈቀደው ያሳዝናል። በዓለም ብቻ አይደለም፣ ይህ በቤተ ክርስቲያን በዝቷል። ውጭ ውጭ ከምታሙን ምዕመናን ከምትጠራጠሩ የእግዚአብሔር ቃል ሲተረጎም የሚለውን እውነት ሰምታችሁ በሃይማኖት እንድትጸኑ፣ ዘመን ማለቁን አውቃችሁ በሃይማኖት እንድትቆሙ፣ ሰውን ሳይሆን የቤተ ክርስቲያኗን መሰራት ኢየሱስ ክርስቶስን አይታችሁ እንድትዘጋጁ። ሙስና ሰው የላቡን ይበላል፣ ሰው የላቡን ያገኛል። ሀገራችን ውስጥ ይሄ ርኩሰት በዝቷል። ዘሎ መቅደሳችን መጥቷል። መንፈስ ቅዱስን በገንዘብ እየገዛ ላገልግል የሚል ሲሞን መሰሪ በዝቷል። ይሄን ስታዩ አንባቢ አስተውል፣ ዘመን እንዳለቀ። አሁን የተቸገርነው ኦርቶዶክሳውያን የማስተዋል ችግር ነው። እግዚአብሔር ለሁላችን ማስተዋል ይስጠን። በትንቢተ ሆሴዕ ምዕራፍ 4 ቁጥር 14 ላይ የማያስተውል ሕዝብ እርሱ ይጠፋል ይላል። መጽሐፍንና የእግዚአብሔር ኃይልን ስለማታውቁም ትስታላችሁ ይላል ጌታ። አለማስተዋል ይጎዳል። ከጸለያችሁ ማስተዋል ስጠኝ በሉ። ይህንን አጭር ጊዜ፣ የጨለማ ጊዜ፣ የጠላት አሰራር በማስመሰል የበዛበትን ዘመን ለመሻገር ማስተዋል ስጠኝ። አለማስተዋላችን ጎዳ። አለማስተዋላችን ብዙዎቻችንን በእውነት እንዳንቆም፣ ብርታት እንዳናገኝ፣ በጽድቅ እንዳንመላለስ አድርጎናል። ያስተውላል። በሌላው ትርጉም ደግሞ በተቀደሰው ስፍራ እርኩሰት ባየ ጊዜ አንባቢ ያስተውል ያለው ቤተ መቅደስ የተባለው የኛ ሰውነት፣ የኛ ሰውነት ቤተ መቅደስ የመንፈስ ቅዱስ ማደሪያ፣ መንፈስ ቅዱስ የሚያድርበት ሰው እየጠፋ ነው። ሁሉም ኃጢአት ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል እንዳለ መጽሐፍ። ወገኖች ለጽድቅና ለቅድስና ለእውነትና ለበጎነት የሚቆም እየጠፋ ነው። እርኩሰታችን ጫፍ ደርሷል። የመንፈስ ቅዱስ ማደሪያ አካላችን በማይገባ የጠላት አሰራር ቁጥጥር ስር ውስጥ ወድቋል። ብዙዎቻችን ከቅድስና ሐሳብና ከቅድስና መንገድ ውስጥ ወጥተናል። መዳራት አልፎም ተርፎ ከእንስሳ አንሶ ከጾታ ልዩነት ከሌለው ጋር ግብረ ሰዶም መፈጸም በእግዚአብሔር መቅደስ ውስጥ ሌዝቢያዊነት በዝቷል። አገራችን ኢትዮጵያ በማትታወቅበት ማንነት እያሳወቅናት፣ እግዚአብሔር በማያውቀን ማንነት እየተገለጥን እርኩሰት በዝቷል። ንስሐ እንግባ፣ እንዘጋጅ። ቤተ መቅደስ ሰውነታችንን ከኃጢአት፣ ከበደል፣ ከእርኩሰት ማንጻት ያስፈልጋልና ነው። ኃጢአት፣ በደል፣ እርኩሰት ከእግዚአብሔር ይለያልና። ለሚያጠቡና ለእርጉዞች ወየውላቸዋል። እንዳልኳችሁ አለፍ አለፍ እያልኩ ነው የማየው። ለሚያጠቡና ለእርጉዞች ወየውላቸዋል። ይህ ስለ ሁለት ነገር ተነግሯል። የመጀመሪያው ኃጢአት ላረገዙ ሰዎች ወየውላቸው። ለሚያስቡ እንደ ማርገዝ፣ ለሚናገሩ እንደ መውለድ፣ ለሚያደርጉ ደግሞ እንደ ማሳደግ ነው። ኃጢአትን ለሚያስቡ እንደ ማርገዝ። ኃጢአትን የሚያስብ ሰው ኃጢአት ያረገዘ ሰው ምኞት ነዋ። ሐዋርያው ያዕቆብ በምዕራፍ 1 ቁጥር 15 ላይ ያዕቆብ መልእክት ኃጢአት ጸንሳ ሞትን ወለደች፣ ሞትም ጸንሳ ኃጢአት ጸንሳ ሞትን ወለደች አለ። ምኞት ጸንሳ ኃጢአትን ወለደች፣ ኃጢአትም ጸንሳ ሞትን ወለደች አለ። ምኞት ማሰብ ነው፣ ሐልዮ ነው። ይህንን ለሚያደርጉ ለእርጉዞች፣ ኃጢአትን ላረገዙ ሰዎች፣ ለሚያስቡ ለሚመኙ እንደ ማርገዝ ነውና፣ ኃጢአትን ለሚናገሩ እንደ መውለድ ነውና፣ ኃጢአትን ለሚያደርጉት ለሚፈጽሙት እንደ ማሳደግ ነውና ለእርጉዞች ወየውላቸው፣ ለሚያጠቡ ወየውላቸው አለ ጌታ። በሌላው ትርጉም ደግሞ በጎን ለሚያስቡ ወየውላቸው ሲል ነው። በጎን ለሚያስቡ ወየውላቸው፣ በጎን ለሚያደርጉ ወየውላቸው ሲል ነው። በጎን ለሚናገሩ ወየውላቸው፣ በጎን ለሚያደርጉ ወየውላቸው፣ መከራ አለባቸው። በጎ ስላደረጉም፣ መልካም ስላደረጉም፣ ጽድቅ ስላደረጉም ወየውላቸው። ይልቁንም ለመምህራን ሰውን ከሞት ወደ ሕይወት ከኃጢአት ወደ ጽድቅ ለሚመልሱ አስተምረው ለሚወልዱ ለመምህራን ለእውነተኛ ካህናት ወየውላቸው። ፍርድ አለባቸው፣ መከራ አለባቸው። ዓለም እውነተኛ ሰዎች አትወድ። ዓለም በእውነት የሚመላለሱ አትወድ። እውነትን የሚያስተምሩ አትወድ፣ ታሳድዳለች። ለእውነት ደጃፏን አትከፍትምና ነው። ይህን ለሚያደርጉ ወየውላቸው አለ ጌታችን። ስሽታችሁ በክረምትና በሰንበት እንዳይሆናል። ክረምት ሁላችሁ እንደምታውቁት ከላይ ዝናብ ከታችም ዝናብ አይመች፣ አፍላጋት ይሞላል። መሬቱ ጭቃ ነው። ሮጦ ለማምለጥ የማይመች ነው። እንደ በጋ ወራት አይደለም። ውሃው ቦዩ ይሞላል። ዝናብ ከላይ የዘነበ ምድሪቱ ውሃን ተሸክማ መሸሽ አይቻልም። ሸሽቶም ማምለጥ አይቻልም። ይሄ ቅሉ በክረምት መሸሽ፣ በክረምት መሮጥ፣ በክረምት ማምለጥ አይቻልም። ፍጻሜው ክረምት ያለው ክረምት ሁላችሁ እንደምታውቁት ወርሃ ቅጠል እንጂ ወርሃ ፍሬ አይደለም። ይህ ማለት ደግሞ ክረምት ላይ ቅጠል እንደሚታየው ቅጠል ብቻ ሆናችሁ ማለት ሃይማኖት ብቻ ሆናችሁ እንዳትሸሹ። ሃይማኖት ሳይኖራችሁ፣ ሃይማኖት ይዛችሁ ምግባር ሳይኖራችሁ እንዳትሸሹ፣ ምግባረ ሃይማኖት ሳትይዙ እንዳትሸሹ፣ ሕይወታችሁ፣ አምልኮታችሁ፣ ክርስትናችሁ ክረምት ቅጠል መስሎ እንዳይገኝ ሃይማኖት ብቻውን አያድንም። ይህ ትውልድ ሊያውቅ የሚገባ የእግዚአብሔር እውነት ይህንን ሃይማኖት ቲፎዞነት አይደለም። ሃይማኖት ግጥሚያ አይደለም። ሃይማኖት እውነት ነው። ይህን እውነት እየመረረውም ቢሆን የሰው ልጅ ተቀብሎ መዳኑን ማረጋገጥ አለ። ያን ለማረጋገጥ ሃይማኖት ያለው ሰው ስራ ሊኖረው ይገባል። ስራ ከሌለ ይሞቱ። ያዕቆብ 2 ቁጥር 17 ላይ ሃይማኖት አለኝ የሚል ሰው ስራ ግን የሌለው ሰው ምን ይጠቅመዋል? ሽሽታችሁ በክረምት እንዳይሆን የተባለው ሃይማኖት ብቻ ይዛችሁ የምትሸሹ እንዳትሆኑ እንዳትሰደዱ አለ። ስደታችሁ በሰንበት እንዳይሆን ማለቱ ደግሞ ሰንበት የእረፍት ጊዜ ነው፣ የመንግሥተ ሰማያት ምሳሌ ነው። ይህ በመጨረሻው ዘመን እንዳናፍርበት በእረፍት ቀናችን በመጨረሻው ሰዓት ላይ የተሰጠን የእረፍት ጊዜያችንን በምናርፍበት በመንግሥተ ሰማያት ዕጣ ተርታችን እንዳይጠፋ በእረፍት ጊዜ በመንግሥተ ሰማያት እንዳናርፍ እንዳይሆንብን የተሰጠንን የእረፍት ዘላለማዊ ማረፊያችንን አስበን በሃይማኖት እንድንጸና ነው። በይሁዳም ያሉ ሰዎች ወደ ተራራ ይሽሹ አለ። ይህ ማለት ሃይማኖት የያዙ ሰዎች እግዚአብሔር በረድኤት ወደሚገለጥበት ስፍራ ይሽሹ። በሰገነት ያለው ሰው በቤት ያለውን ለመውሰድ አይወጣም። ምን ማለት ነው? በሰገነት ላይ ያለው ሰው፣ በመዳኑ ውስጥ ያለው ሰው፣ በእውነቱ ውስጥ ያለው ሰው ከዓለም ርኩሰት አብልጦ በመዳን ሰገነት በሕይወት ሰገነት ላይ ያለ ሰው ደግሞ ታች ወርዶ በንስሐ የተለወጠ ማንነቱን በኃጢአት እንዳያረክሰው እንዳይሄድ፣ በሰገነት ያለው ወደ ይሁዳ ወደ መንደር እንዳይወርድ፣ በንስሐ ሕይወት ውስጥ ያለ ሰው በሥጋ ወደሙ ያለ ሰው ንስሐ ገብቶ ተመልሶ ኃጢአት ሰርቶ ታጥቦ ጭቃ እንዳይሆን ውሻ ወደ ትፋቱ የታጠበች እሪያም ወደ ጭቃ ተብሎ እንደተመሰለው ምሳሌ እንዳይሆንበት ንስሐ ገብቶ ወደ ስህተት ቆርቦ እንዳይጠፋ በሰገነት ያለው ወደ ይሁዳ ወደ መንደሩም አይሽሽ አለ። ልዕልና ነፍስ ስላለ ነው። ሰው ምግባር ያለው ሰው እንደገና ወደ ታች ወርዶ ኃጢአት እንዳይፈጽም ነው። በበረሃም ያለ ልብሱን ያነሳ ዘንድ ወደ ኋላ አይመለሳል። በበረሃ ያለ ሰው ልብሱን ያነሳ ዘንድ ወደ ኋላ አይመለሳል። ይህንን የተናገረው ስለ መነኮሳት ነው። የመነኑ መነኮሳት ወደ ዓለም እንዳይመለሱ፣ ሥጋዊ ዓለም አምሯቸው እንዳይመለሱ፣ በምናኔ ጸንተው በገድል እየተቀጠቀጡ እንዲኖሩ፣ ዓለም እንዳትጎትታቸው፣ ከጀመሩት መንፈሳዊ መንገድ እንዳታወጣቸው፣ የምንኩስናውን መንፈስና ሐሳብ እንዳታስጥላቸው እንዳይመለሱ አለ። መነኮሰ ሞተ ነው። የሞተ ሰው ወደ መቃብር ነው ይላል ማር ይስሐቅ። የሞተ ሰው ወደ መቃብር ነው፣ የመነኮሰ ሰው ወደ ገዳም ነው ይላልና ይህች ዓለም የዓይን አምሮት የሥጋ ፍላጎት ብዙ ስላለባት በዚህ ስቶ እንዳይቀር ሲል ነው። ዓለም ከተፈጠረ ጀምሮ ታይቶ ተሰምቶ የማይታወቅ መከራ ይሆናል። ይህንን ቀኑን ስለ ቅዱሳን ባያጥር ኖሮ ሰው ከመከራው ባልዳነ ነበር አለ ጌታ። የተመረጡትን ቅዱሳን የተመረጡትን ወዳጆቹን ብሎ ግን ስለ ቅዱሳኑ ቀኑ ያጥራል። ምን ማለት ነው? ማን ነው የተመረጡት? የተመረጡት ቅዱሳን ነቢያት ናቸው። የተመረጡት ቅዱሳን ሐዋርያት ናቸው። የተመረጡት ቅዱሳን ሰማዕታት ናቸው። ቅድስተ ቅዱሳን ድንግል ማርያም ናት። ስለ እናቱ ብሎ ቀኑ ባያጥር፣ ስለ ወዳጆቹ ብሎ ቀኑ ባያጥር መከራው የሰው ልጅ ቀኑ ባያጥርለት ባልዳነ ነበር የተባለው ይህን ነው። ቀኑ አጥሯል ሲል አባቶቻችን እንዲህ ሲሉ ይተረጉሙታል። ቀኑ አጥሯል ማለት ረድኤተ እግዚአብሔር ከሁሉ ነገር ተለይቷል ማለት ነው። ያሳዝናል። አሁን ያለንበት ጊዜ ረድኤተ እግዚአብሔር ያራቀበት ነገር የለም። ረድኤተ እግዚአብሔር ከሕዝቡ ርቋል። ረድኤተ እግዚአብሔር ከቀኑ ርቋል። ረድኤተ እግዚአብሔር ከሰው ሕሊና ርቋል። ወገኖች ምን በረከት አለ? ምን መልካም ሕሊና አለ? የምንኖረው የቀኖቹ እንኳን ተቀንሰዋል እኮ። ከ24 ሰዓት ውስጥ ከቀኑ 4 ሰዓት ከሌሊቱ 4 ሰዓት ተወስዷል። 8 ሰዓት ተቀንሷል። ረድኤተ እግዚአብሔር ርቋል እኮ። እኛ እንኳን የምንናገረውን ስለማናስተውለው እንጂ የተወለዱ ሕፃናት እንኳን ስናያቸው ምንድን ነው ምን ከመቼው አደገች ከመቼው አደጉ ትንሽ አልነበር ትንሽ አልነበረች እንላለን። ይሄ ረድኤተ እግዚአብሔር መራቁን ከቀኑ የሚያመለክት ነውና ነው። ጌታችን ይህንን ሁሉ ካለ በኋላ ምን አለ? ተዘጋጅታችሁ ኑሩ፣ ተዘጋጅታችሁ ኑሩ። ስለምንድን ነው ተዘጋጅታችሁ ኑሩ የተባለው? የዓለም መጨረሻው ምልክቱ ምንድን ነው ካሉት በኋላ የዓለም መጨረሻ ምልክቱን ሁሉ ነግሯቸው ሲጨርስ ተዘጋጅታችሁ ኑሩ አለ። ይህን ቃል ጌታ ስለ ሁለት ተናግሮታል። አንደኛው ተዘጋጅታችሁ ኑሩ ያለው ለሚጠይቋችሁ መልስ ለመስጠት ተዘጋጁ። ስለ ሃይማኖት ጥያቄ አለ። ስለ መስቀል ጥያቄ አለ። ስለ ድንግል ማርያም ጥያቄ አለ። ስለ ታቦታት ጥያቄ አለ። ስለ መስቀሉ ጥያቄ አለ። በሃይማኖት ስላላችሁ ስርዓት ጥያቄ አለ። ለሚጠይቋችሁ መልስ ለመስጠት የተዘጋጃችሁ ሁኑ ነው ያለው። ወገኖች እኛ አሁን ተዘጋጅተናል። ስለ ሃይማኖታችን ለመመስከር ብቆች ነን። የሃይማኖት መጽሐፍት እናነባለን። ስለ ቤተ ክርስቲያናችን ተረድተናል። መናፍቃን ሲጠይቁን ድንግል ማርያምን በተመለከተ መልስ መስጠት እንችላለን። ከልማዳዊ አምልኮት እንውጣ። ቅዱሳት መጽሐፍት እናንብብ። የቤተ ክርስቲያን አባቶች ሊቃውንቱን እንጠይቅ፣ እንማር፣ ስለ ሃይማኖት እንወቅ። ስለ ቤተ ክርስቲያናችሁ ስለ ሃይማኖት ስትጠየቁ መልስ ለመስጠት የተዘጋጃችሁ ሁኑ ነው። አንደኛ ጴጥሮስ ምዕራፍ 3 ቁጥር 15 ላይ በጳንጦስና በገላትያ ውስጥ ለነበሩ ክርስቲያኖች ቅዱስ ጴጥሮስ በመልእክቱ ሲጽፍላቸው እንዲህ ነው፣ በእናንተ ስላለው ተስፋ ለሚጠይቋችሁ ሁሉ መልስ ለመስጠት የተዘጋጃችሁ ሁኑ ነው። መዘጋጀት ያስፈልጋል። ማንም ተነስቶ አፉን የሚያላቅቅባችሁ አይደለም። ማንም ተነስቶ የእግዚአብሔር ቃልን እንደራሱ እየተረጎመ የሚያስታችሁ አትሁኑ። ስለ ሃይማኖታችሁ ለመመለስ ለማስረዳት ተዘጋጁ ነው። ከዚህ የጸዳነን ኦርቶዶክሳውያን ወገኖች ብዙዎቻችን ስለ ሃይማኖታችን አናውቅም። ለምንጠየቀው መልስ ለመስጠት የተዘጋጀን አይደለንም። አሁን በዚህ ጉባኤ ላይ እንኳን እጃችንን ኪሳችን ውስጥ አድርገን የመጣ ነው። ማስታወሻ እንኳን አልያዝንም። ጽፈን መጽሐፍ ቅዱስ የማንበብ ባህል ልማዳችንን ሞቷል። እንኳን እናቴ ሞታ እንዲሁ አልቅስ ነው። እንኳን ኢንተርኔት መጥቶ፣ እንኳን ፌስቡኩ መጥቶ፣ አንብቡ፣ ጠይቁ፣ ለሚጠይቋችሁ መልስ ለመስጠት ተዘጋጁ ነው። አንድም ተዘጋጅታችሁ ኑሩ ያለው ወደ ዘላለም እሳት ወደ ገሃነመ እሳት እንዳትገቡ ከሚፈረድባቸው ጋር ሳይሆን ከሚፈረደላቸው ጋር ዕጣችሁ እንዲሆን ተዘጋጁ። ጠዋት በቅዳሴው መካከል ዲያቆኑ ያሰማው ምስባክ ሲተረጎም በዛሬ የመዝሙረ ዳዊት ጸሎት ላይ እግዚአብሔር ግልጽ ሆኖ ይመጣል፣ የወጉት ሁሉ እያዩት ይመጣል፣ ዝም አይልም የሚል ቃል አለ። ፈራጅነት ነው። ኑና ሁሩ እያለ ይመጣል። ኑ የሚላቸው በጎ የሰሩትን ነው፣ የተዘጋጁትን ነው፣ ንስሐ የገቡትን ነው። ክቡር ሥጋውን ቅዱስ ደሙን ተቀብለው በበጉ ማኅተም ታትመው ከኃጢአት ተላቀው የቆሙትን ነው። ሁሩ የሚላቸው ደግሞ የተሰጣቸውን ዘመን ሳይጠቀሙ ንስሐ ሳይገቡ በተሰጣቸው ጊዜ ጊዜያቸውን ከእግዚአብሔር ጋር ሳያሳልፉ እንዲሁ እንደቆሙ በከንቱ የመሸባቸውን ሁሩ ይላቸዋል። ዝም አይልም። እግዚአብሔር ይፈርዳል፣ ከፊቱ እሳት ይነዳል ማለቱ ፈራጅ ነው። ኃጢአተኞችን ልበደንዳኖችን የሰሙ የማይለወጡት ይፈርድባቸዋል። ስለዚህ ተዘጋጅታችሁ ኑሩ ነው። እንዘጋጅ ወገኖች። ምን ትጠብቃላችሁ? ምን እንጠብቃለን? አሁን ከሰማችሁት ወንጌል ምን ያላያችሁት ነገር አለ? ምን ያልሰማነው ነገር አለ? ሐሰተኛ ነቢያቱ አሉ፣ ለጆሮ ለዓይን የሚያታክቱ። ጦርነቱ አለ፣ የጦርነት ወሬው አለ። ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ ተነስቷል። ረሃብ፣ ቸነፈር፣ የምድር መናወጥ በልዩ ልዩ ስፍራ ሆኗል። ምን ያልሆነ ነገር አለ? ይህን ሁሉ ሰምተን መለወጥ ነው እንጂ ሰምተን ከንፈር መምጠጥ ድህነት የለውምና ንስሐ መግባት ያስፈልጋል። ተዘጋጅተን እንድንኖር ቸርነቱ ይርዳል። ተዘጋጅተን እንድንመላለስ በመንፈሱ ይርዳል። ተዘጋጅታችሁ ኑሩ ነው ያለንና ተዘጋጅተን ተመላልሰን ንስሐ ገብተን ክቡር ሥጋውን ቅዱስ ደሙን ተቀብለን ተዘጋጅተን በሕይወት እንድንኖር አምላካችን እግዚአብሔር በቸርነቱ፣ ድንግል ማርያም በአማላጅነቷ፣ ቅዱሳን መላእክት በጥበቃቸው ከሁላችን አይለዩ ለዘላለሙ አሜን።
ያስተማረን የመከረን ባለሟልነታችንን በቃሉ የሞላልን ያረሰረሰን አምላካችን እግዚአብሔር ስሙ ዘወትር የተመሰገነ ይሁን። ለመጋቢ ሐዲስ መምህር ምናለ ልዑል እግዚአብሔር አምላክ ረጅም የአገልግሎት ዘመንን ከሙሉ ጤና ጋር ያድልልን። አስበ መምህራንን ይስጥልን። የበለጠውን ጸጋ ኃይል፣ ክብር ያድልልን። ሁላችሁም እስቲ ራቅ ራቅ ያላችሁ።
እባክህ ጎተራ በጅተ ላጨዳ ስትመጣ ከፍሬያማው ክምር እድልን
አዛኝቷ ማርያም ችግር ልንገርሽ እህ